ራይድ ነው እየጠበቅን ያለ ነው። ራይዱ እኮ ቆየ። ምንድን ነው? ምን አስበው ነው?
ሩታ እየቀለድኩኝ አይደለም። እንግዶቹ ደርሰዋል። ስለዚህ ቶሎ ብለን እንግባ ወደ ቤት።
በዚህ ነው የሚመጣው። የትኛው ነው?
አልገባኝም። ማነው እንግዳ?
የምን ራይድ ነው አንተ የምትለው?
ራይድ ጠርተናል። አብርሃም በእናትህ ልንሄድ ነው።
የምን ራይድ ነው?
እኛ ቤት ውስጥ ማክበር አንፈልግም እኛ በቃ እንዴ ቤት ውስጥ አንተ ምንድን ነው
እንዴ? በዓል ሆኖ እንዴት ነው ወደ
እንዴ ሁልጊዜ ቤት ውስጥ ማክበር አለብን እንዴ?
ቤት ውስጥ እድሜ ልኬ ቤት ውስጥ ላክብር እንዴ በዓል አንተ ያማል እንዴ?
አሁን የመጡት እንግዶች
እኛ ስለ እንግዶቹ ምን አገባን? እኛ ራሳችንን እንዝናናበት።
ልንገርህ፣
አንተ እየቀለድኩኝ አይደለም፣ እያናደድሽኝ ነው።
ለምን ትናደዳለህ?
እያናደድሽኝ ነው አልኩሽ። በቃ
ለምን ትናደዳለህ?
አንተ እንዝናና ስላለች ነው እንዴ የምትናደደው? አብርሃም ምን ነክቷል?
ኤፍሬም እመታለሁ። እሺ
ለምን ነው የምትመታው?
ሲጀመር በበዓል ምድር መመታተት ምናምን አመጣው?
እኔም እስካሁን ድረስ ዝም አልኩ
እኮ። ወደ ቤት ገብተን በዓል ወደ ቤት ለምን ነው የማትገቢው?
አልገባም፣ አልገባም። አልፈልግም። በቃ ፈልገው።
ውጪ መዝናናት አንተ ምንድነው ችግር የምትለው? አብርሃም
ውጪ ማለት ፈልጋለሁ። ስለዚህ እንደውም የፋየና እንሂድ። ይሄ ራይዱ
አይደለም። ልቀቃት። ቤት ውስጥ አናከብርም።
ትጣላኛለህ። ልቀቃት። እመታለሁ። የምር እመታለሁ።
ለምን ነው የምትጣላው?
እኮ ወደ ቤት ግቢ እያልኩሽ።
ቤት ውስጥ አናከብርም። አብርሃም በቃ አናከብርም።
ለምን ነው
ውጪ ነው የምናከብረው።
አልፈልግም።
እንዴ እኮ
አንቺ መሄድ ነው አይደል የምትፈልጊው? መሄድ ነው የምትፈልጊው?
መሄድ ነው የምፈልገው። አባ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ቄጠማ ይዤላችሁ መጥቻለሁ። ቤታችንን ፏድምቅ ሽር ብትን ልንለው ማለት ነው ቤተሰቦቻችን። እንግዲህ ዛሬ በድጋሚ የሆነ ነገር አስቤ መጥቻለሁ ቤተሰቦች። እንዴት ነው ግን በዓል? በመጀመሪያ ልጠይቃችሁ። እኛ ጋር እንግዲህ ሞቅ ደመቅ ሸብረቅ እንዳለ ነው። ዛሬ እንግዲህ መብላት አንችልም ጾም ስለሆነ ማለት ነው። እንግዲህ ቤታችንን ቄጠማችንን ንስንስ አድርገን ቡናችንን እየጠጣን ፈንዲሻችንን አፈንድተን ፏ ድምቅ እንላለን። እንግዲህ ምግቡን መብላት የምንችለው እንግዲህ ነገ ነው። ዛሬ ጾም ስለሆነ ማለት ነው። የኛ በዓል በደንብ ሞቅ ደመቅ የሚለው ያው ሲበላ ነው አይደለ? የሚያምረውም እንደዛ ነው። ሲበላ ሲጠጣ ምናምን ደስ የሚል ድባብ አለው፣ ደስ የሚል ድምቀት አለው እና ነገ በደንብ ፏ ድምቅ እንላለን ብዬ አስባለሁኝ ከዚህ በተሻለ ማለት ነው። እና ዛሬ ቤተሰቦች የመጣሁላችሁ prank ላደርግ አስቤ ነው። የሆነን ሰው prank ለማድረግ አስቤያለሁ። እንግዲህ ያ prank ምን አይነት መሰላችሁ? እኔና ይፋ ተመካክረን አብርሽን prank ልናደርገው ነው ማለት ነው። እና ያው በዓል በዓል ታውቃላችሁ ቤት ውስጥ ነው የሚዋለው። ቤት ሲዋል በጣም ደስ ይላል። ዘመድ አዝማድ ተሰብስቦ የሆነ ደስ የሚል ድባብ አለው እና በጣም ደስ ይላል። የተነፋፈቀ ጓደኛሞች የሚገናኙበት እንዲሁም ደግሞ ዘመድ አዝማድ የሚሰበሰብበት ስለሆነ በጣም ደስ የሚል ድባብ አለው። በጣም ደስ የሚል mood አለው እና እኔ ይሄንን አልፈልግም ብዬ ነው እንግዲህ ጓምለው ምክንያቱም ቤት ውስጥ መዋል አልፈልግም ምናምን ብዬ ለአብርሽ እነግረዋለሁ ማለት ነው። እንግዲህ ምን እንደሚልም በዛው አብረን የምናይ ይሆናል። እንግዲህ ለይፋም ደውዬለታለሁኝ እመጣለሁ ብሎኛል። ቤተሰቦቻችን እናንተም እንግዲህ እንደምትዝናኑበት አልጠራጠርም። እንግዲህ በበዓል አንድ የሚያስደነግጥ prank መኖር አለበት አይመስላችሁም? ያው እንግዲህ ኤፍሬምም በደንብ ይተባበረኛል ብዬ አስባለሁኝ። ያው የበፊት አመሉ ተነስቶበታል። ታስታውሳላችሁ አይደለ? እኔን እንዴት እንደሚያስለቅሰኝ እሱና ሀይሚ ሆነው በቃ ያስለቅሱኝ ነበር እና የበፊት አመሉ ተነስቶበት ያው እንግዲህ በ prank ሚዲያውን እየበጠበጠው ነው። አንዴ እና ሀይሚን አንዴ እና ብሩክን prank እያደረገ እና እሱ አመሉ ትዝ ትዝ ስላለው ጠርቼዋለሁኝ እና ሀሳቡን አልነገርኩትም። እመጣለሁ ብሎኛል፣ ግን ደውዬለታለሁ እመጣለሁ ብሎኛል። እና እንግዲህ ከሱ ጋርም በደንብ እሱም ሀሳቡን ይነግራቸዋል። ነግሬው አንድ ላይ እናወራበትና ማለት ነው። እንግዲህ እንደሚሳካልኝ አልጠራጠርም። ያው እንደነገርኳችሁ የበዓል ድባብ ቤት ውስጥ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ሲበላ ሲጠጣ በጣም mood አለው፣ ድባብ አለው እና እሱን ነገር እንግዲህ እኔ አልፈልግም እለዋለሁ። እንዴ ጭራሽ በባለቤት ውስጥ ልውል አልፈልግም፣ ሄዳለሁ፣ እወጣለሁ። በቃ ካሁን በኋላ እንደውም ለበዓል ቤት ውስጥ መዋል የሚባል ነገር አይሰራም ነው የምለው። ከዛሬ ጀምሮ በቃ በዓል ስናከብር በጧቱ ከቤት እንወጣለን፣ ማታ እንገባለን ነው የምለው። የምንም በዓል ማክበር የለም። በዓልን ካሁን በኋላ የምናከብረው በመዞር ነው እለዋለሁ። እና ፋችንም እንግዲህ
አዲስ አመት አዲስ አመት እንኳን አደረሰሽ፣
በዓልን መስሎ እንኳን አብሮ አደረሰን። ሮላንዶ አምሮብሃል።
በዓል እንደዚህ ነው።
አዎ በጣም ያምሮብሃል። እንዴት ነው እባክህ?
ሽብርቅ ድምቅ ነው በዓሉ።
ሁለት ወንድማማቾች በጣም እያማረባችሁ ነው። በሰላም ነው።
ከአሁን በኋላ ዝም ብሎ ነው የሚያምርብን።
አዎ እሰይ ይመርባችሁ። እንደውም እናንተ ሲያምርባችሁ የሚናደድ ሰው ብዙ ነው። አመሰግናለሁ።
ቤተሰቦች እንኳን አደረሳችሁ አላልኳቸውም።
በእውነት እስቲ በላቸው፣ በዛውም በደንብ ሰላም በላቸው።
ሰላም ቤተሰቦች።
ያው ከሩታዬ ጋር ድፍን አንድ አመት ሞልቶን 2017 ሞላን ሞላን። እኔ በጣም ደስ ብሎኛል። እግዚአብሔር በጣም ደስተኛ ነኝ እና እንኳን አደረሳችሁ፣ እንኳን አደረሰን፣
እንኳን አብሮ አደረሰን። ይፋ
ሁላችሁም አንድ አመት ሙሉ ከኛ ጋር በትህትና ስንጨነቅ፣ ስናዝን፣ ስንደሰት ከኛ ጋር የነበራችሁ ሁላችሁም ለእናንተ ትልቅ ትልቅ ክብር አለን። እናመሰግናለን። ከዚህም በኋላ አብረን ብዙ የምንሰራው ስራ አለ።
አዎ በደንብ።
እና ሩታዬ አምሮባታል። ግን መጥፎ ነገር ነው የነገረችኝ በስልክ ደውላ፣ ያው በሚለው ልተባበራት በሚለው ነው እንጂ ትንሽ በበዓሉ ይደብራል።
በበዓሉ ይደብራል። ያው ሀሳቡን በደንብ አልገለጽኩለትም። እዚህ ሲመጣ ነው በደንብ ገልጽለታለሁ ብዬ ያልኩትም።
አሁን ንገሪ።
እና እንግዲህ ቤተሰቦች ሀሳቡ ምን መሰለክ፣ አብርሽም ማለት ነው
Prank መሆኑ ሰምቻለሁ፣ ግን የ prank ኡን idea ንገሪኝ። አታስቢ።
የሚያስደነግጥ prank እናደርጋለን ያልኩህ ያው ሀሳቡን በደንብ clear አላደረኩለትም። እና ምን መሰለክ idea ኣችን ይፋይ እኔ እናንተ ሆነ ማለት ነው በቃ ቤት አንውልም ብለን አንቀመጥም ምናምን እንልና እንቀውጧለን። ኤፋን I mean አብርሽን prank እናደርገዋለን ማለት ነው። ለምን
በዓል ቤት አናከብርም
አናከብርም። በቃ እንዴ እስከ መቼ ድረስ የድሮ mood አታራምድ ምናምን ነው የምንለው።
እንዴ በቃ
ድሮ ቀረ እኮ ቤት ውስጥ መዋል ምናምን።
ስራዬ ምን ሆና
ይሄ የፋራዎቹ ዘመን ነው ምናምን ብለን፣ በነገራችን ላይ አይደለም፣ በጣም ድባብ አለው። በጣም ነው ደስ የሚለው፣ የሚያምረውም እንደዛ ነው። እኛ ግን አውቀን ለ prank ኡ የፋራ mood አታራም በጣም የሚያምረው ወጣ ተብሎ ሲበላ ሲጠጣ ሲዝናኑበት ነው። ውጪ ነው የሚያምረው ባል እንጂ ቤት ውስጥ ካሁን በኋላ መርመጥመጥ አያስፈልግም።
ኧረ ሌላ ደግሞ ምን እንለዋለን? እንደውም እዚህ ሀገር አንቆይም፣ ሌላ ሀገር ሄደን ካልተዝናናን እንዴ ምንድን ነው አንተ አይደብርም?
አንተ እኮ ሀሳብ አታምጣ። እሺ
በቃ አታስቢ፣ በእኔ ጣየው ተነስቶብኛል የ prank ነገር
እኮ ያው እየነገርኳቸው ነበረ።
እና አታስቢ።
አዎ ሰሞኑን ሃይሚንና ብሩኬንም በቃ እንትን እያላቸው prank በ prank እያደረገ እያስጨነቃቸው ነበረ።
አዎ ግን አብርሽን እንደዛ አድርጌ አላስቀይመውም። ግን ግዴታ ነው እኮ ሌላ ቦታ ሄደን ነው ማክበር ያለብን። እንዴት ነው አንተ ስታስበው ራሱ አንተ ወንድም ተብዬው ማለት ነው ምን ሩታዬን እንዴ ምን ያክል ምን አይነት ንቀት ቢሰማ ነው እንዴ ምን አይነት ንቀት ቢሰማ ምን አይነት ንቀት ቢኖር ነው? እኔ አልናገር እንጂ ማለት ነው ብዙ የምናገረው ነገር አለ። አሁን ማለት ነው በቃ ቤት ውስጥ አናከብርም፣ መፍታችን ነው። እኛ በዓል መክበር አንፈልግም ቤት ውስጥ እንዴ ውጪ መውጣት እንፈልጋለን፣ እንደሌላው እንደ ዘመኑ። እንዴ ምንድን ነው አንተ እንዴ ነቃ ደገጥ በል እንጂ።
አዎ በቃ ጎሽ አላችሁ ገባው ከአንዳንድ ማለት ነው። ይሄ prank ነገር ደግሞ ደስ ስለሚለው ባንዴ ነው ቦታው ላይ ነው ቁጭ የሚለው ሄዶ።
አታስቢ።
እና እንግዲህ
ዋቤ እኔ የምልሽ ግን ቤት ውስጥ ዳቦ አለ አይደል?
እንዴ በደንብ እንጂ ተይ፣ ያለ ዳቦማ የሚሆን ነገር የለም። እያወቅኸው ዳቦችን አለ፣ ድፎችን ምናምን ተደፍቷል።
የሚጠጣም አለ፣
ሲቀጥል ደግሞ እሺ
ሽብሸባ ትችያለሽ?
እሰይ እሰይ እሰይ
እንኳን አደረሳችሁ። ትናንት ግን ቪዲዮ ላይ እያየሁ በጣም እያዝናናሽኝ ነበር። ጌታን ጌታን የልጅነታችንን ቀሰቀስሽብን።
አበባዮሽ በጣም ደስ ይላል። አበባዮሽ
ደግሞ ሙሉ ትችያለሽ ግጥሙ ደስ ከሚለው ነገር
ግን እኮ በደንብ ብዬ አላቅም።
አንዴ
የምር አንዴ ምናምን ካልኩኝ አላቅም። ግን ደግሞ ግጥሟን በደንብ ነው የምችላት። ብዙ ሰዎች ሲሉ ምናምን እሰማለሁኝና በደንብ ግጥሙ በጣም ይመቸኛል እና ደስ የሚል mood አለው።
አንቺ ራሱ ቀወጥሽው እኮ።
በደንብ አድርገን እንቀውጠዋለን ብዬ ተስፋ አደርጋለሁኝ። አዎ በደንብ ይሳካል።
2017 by the way የኛ አመት ነው።
አዎ
የድላችን፣
የስኬታችን፣ የብልጽግናችን
የኛ አመት ነው ስላችሁ፣ የኛ አመት ነው ስላችሁ ያው እናንተንም ያካትታል። እኛ ማለት እኔና ሩታ ብቻ አይደለም።
እና እንግዲህ በደንብ የሚሳካልን ይመስለኛል። በደንብ ነው እርግጠኛ ነኝ።
ኧረ ይሳካልና
2017 የሚገርም ነገር
ስኬታችን 2018 ስንገባ by the way ቤተሰቦች ይሄንን ቪዲዮ እናየዋለን። 2018 ስንገባ ይሄንን ቪዲዮ እናየዋለን።
ልክ ነህ።
By the way ቪዲዮ ማለት ነው አይረሳም፣ ማስታወሻ ነው።
አዎ
የሆነ አሻራ በዩ
ችን መጣ።
እንግዶቹ እየመጡ ነው። እንግባ።
ኧረ እኔ አልገባም። የት ነው የምንገባው?
ወደ ቤት ነው።
ኧረ እኛ ራይድ እየጠበቅን
ራይድ እየጠበቅን ነው።
ምን እየሰራችሁ ቪዲዮ እየሰራችሁ ነው?
እኛ ቪዲዮም እየሰራን ነው። ራይድም ጠብቀን በቃ ልንዝናና ነው። ራይድ ነው እየጠበቅን ያለ ነው። ራይድ እኮ ቆየ። ምንድን ነው ምን አስበው ነው?
ሩታ እየቀለድኩኝ አይደለም። እንግዶቹ ደርሰዋል። ስለዚህ ቶሎ ብለን እንግባ ወደ ቤት።
ኧረ በዚህ ነው የሚመጣው። የትኛው ነው?
አልገባኝም። ማነው እንግዳ?
የምን ራይድ ነው አንተ የምትለው?
ራይድ ጠርተናል። አብርሃም በእናትህ ልንሄድ ነው።
የምን ራይድ ነው?
እኛ ቤት ውስጥ ማክበር አንፈልግም እኛ በቃ እንዴ ቤት ውስጥ አንተ ምንድን ነው
እንዴ? በዓል ሆኖ እንዴት ነው ወደ
እንዴ ሁልጊዜ ቤት ውስጥ ማክበር አለብን እንዴ?
ቤት ውስጥ እድሜ ልኬ ቤት ውስጥ ላክብር እንዴ በዓል አንተ ያማል እንዴ?
አሁን የመጡት እንግዶች
እኛ ስለ እንግዶቹ ምን አገባን? እኛ ራሳችንን እንዝናናበት።
ልንገርህ ደግሞ ይሄ በቃ ይሄ ድሮ የቀረ ነገር ነው። ቤት ውስጥ ምናምን እንዲህ ቁጭ ብሎ ተዘብዝቦ መዋል በጣም shame ነው።
ቀጤማውን የገዛሽው ለማን ነው?
ቀጤማው ተልከን ነው።
ተልከን ነው።
እና እዛ የምንዝናናበት ቦታ ብዙ ሰዎች አሉ። ኩልኩል ሰዎች አሉ። እንደዚህ ፋራዎች አይደለም፣ ቤት ቤት የሚመጡ ሰዎች አይደለም።
ኤፍሬም እየቀለኩኝ አይደለም። አንደኛ ሰዓት እየሄደ ነው፣ ሁለተኛ ደግሞ ማለት ነው እንግዶች እየመጡ ነው።
ከኛ ጋር መዝናናት ከፈለክ አለበለዚያ እኛ ራይዱ ጠርቶናል።
ትሄዳለህ፣
እኛ
ከመቼ ጀምሮ ነው ሩታዬ በዓልን ውጭ ማሳለፍ የጀመርሽው?
ከዛሬ ጀምራለሁ። አደበረኝ እስከዛሬ ቆይ አድምጠኝ፣ አድምጠኝ።
ማለት ነው። ቡና ተፈልቶ
እስከዛሬ ድረስ በቃኝ።
መሰልጠን የለባትም እንዴ እቺ ልጅ?
ቤት ውስጥ እያከበርን ምናምን ተንዛዛን እኮ ተሰብስቦ እንደዚህ ምናምን
መሰልጠን አንተ እድሜ ልክ አሰለጥንም እንዴ?
ሩታ እየቀለኩኝ አይደለም፣ እያናደድሽኝ ነው።
ለምን ትናደዳለህ?
እያናደድሽኝ ነው አልኩሽ። በቃ
ለምን ትናደዳለህ?
አንተ እንዝናና ስላለች ነው እንዴ የምትናደደው? አብርሃም ምን ነክቷል?
ኤፍሬም እመታለሁ። እሺ
ለምን ነው የምትመታው?
ሲጀመር በበዓል ምድር መመታተት ምናምን ምን አመጣው? እኛ በቃ ቤት ውስጥ ማክበር አንፈልግም።
እኔ አልገባኝ ነገር ማለት ነው። ቆይ አንተ ታላቅ ስለሆንክ እሱ መመታት አለበት
እያልኩሽ ያለሁት ሩታዬ፣ በበዓል ቤት ውስጥ ቡና ተፈልቶ ዳቦ ተደፍቶ ምናምን
እኛ ደግሞ አንፈልግም። ይሄ በዓል አንፈልግም።
ዳቦም ተደፍቷል።
በቃ
ቡና ዳቦ ምናምን አለ፣ ቡና ምናምን ራሳችሁ አፍሉና ጠጡ። እኛን ተውን።
ይሄ የቀረ በዓል ነው። አንተ ምን ነክቷል?
እንዝናናበት፣ ፈታ ዘና እንበልበት። ተውን።
በዛሬ ቀን ካልተዝናናን መቼ እንዝናናለን?
ነው እግዚአብሔር ነው። ሲቀጥል ደግሞ በቃ
የምሬ ነው፣ እንጣላለን። ጌታን የምሬ ነው።
አንተ ምንድን ነው የምታስፈራራት እንዴ? እንዴ በቃ እንዝናና።
አትሄጂም ከኔ ጋር?
ይሄ ሌላ እንገዛለን አልሄድም፣ ችግር የለብኝም።
እኮ ወደ ቤት ትሄጃለሽ አትሄጂም?
አንተ ቆይ እንግዳ ከእሱ አስበልጠህ ነው እንዴ? ምንድን ነው አብርሃም?
ቆይ እኔ ያልገባኝ ነገር
እንግዳ ከእሱ በዓል ነው።
አስበልጠህ ልንገርህ፣ በዓል ነው አይደለ? አዳምጠኝ፣ አዳምጠኝ፣ ተረጋጋ። በዓል ነው አይደለ? በበዓል ቤት ውስጥ ቡና ተፈልቶ እንዲሁም በቃ የቤት ውስጥ
እኛ ደግሞ በቃ የድሮ የቀረ ባህል አንፈልግም እንዴ? አንተ ምን ወጣት አይደለ እንዴ?
ሰልጠን ማለት አለብህ። ከዘመኑ ጋር ተራመድ
Okay፣ ውጪ መንዘላዘል ነው።
አዎ እንዴ ወጣት አይደለ እንዴ? አንተ ምን ነክቶሃል?
መንዘላዘል አይደለም። አንደኛ ቤት ውስጥ በቃ ቀን ሙሉ መዋል ሲያስጠላ እኮ mood የለውም። ይኸውልህ እኛ አሁን ጓደኞቻችን እየጠበቁን ነው። ስለዚህ መሄድ እንፈልጋለን። የእሱም ጓደኞች አሉ፣ እኔም የተዋወቅኳቸው ሰሞኑን አዳዲስ ጓደኞች አሉ። ስለዚህ እኔም ልሄድ ነው። ራይዱን በጣም ቀረብን።
ራይዱ ደግሞ በየትኛው በኩል ደግሞ
የሚያናድደው ነገር እኮ እሱ ነው።
የምሬ ነው። የመጨረሻችን ነው ዛሬ የሚሆነው ሩታዬ። እኔ ገብቼ ግን ማለት ነው እንግዶቹን አስተናግዳቸዋለሁ በስነ ስርዓት ማለት ነው። ግን እኔ እና አንቺ
እኔም እኮ የምፈልገው እሱ ነው። እናስተናግድልኝ እኔ አባት እሰይ ጎሽ
እንደውም አገዝካት። እኔና እሷ ተዝናንተን ማታ ማታ እንመጣለን።
ይቺንም ቄጠማ በቃ ቤት ውስጥ ነስንሱ ተጨማሪ ሆናችኋል።
ማታ 8 ሰዓት ወይ 9 ሰዓት
ስላዘጋጁ ምንም ሁሉም ነገር ስላለፈው አበሉ እናንተ።
ሩታ ተይ፣
የምሬ ነው። ዝም በይ። እኔና አንቺ በእናትሽ እንደፈለግን እንሆናለን። እሱ ዝም በይ። አንተ በእናትህ
ልቀቃት።
ኧረ እንዳትነካ
ሩታ የምሬ ነው። የምር ወደ ቤት እንግባ እያልኩሽ ነው።
እኔም እስካሁን ድረስ በቃ ታገስኩ። እኔም እስካሁን ድረስ ዝም አልኩ
እኮ። ወደ ቤት ገብተን በዓል ወደ ቤት ለምን ነው የማትገቢው?
አልገባም፣ አልገባም። አልፈልግም። በቃ ፈልገው።
ውጭ መዝናናት አንተ ምንድነው ችግር የምትለው?
ውጭ ማለት ፈልጋለሁ።
አብርሃም
ስለዚህ እንደውም የፋየና እንሂድ። ይሄ ነው ራይዱ ይሄ ነው እንዴ?
አይደለም፣
ትገቢያለሽ? ወደ ቤት አትገቢም? እየጠበቅኩሽ።
ኧረ ሌላ ሰው እየቀደመን ነው። እናትሽ ታንሂድ።
አይ እሷ
እሺ፣ ሀሳብ ምንድን ነው? አንተ ቆይ ልጅቷን
ሀሳባችን መዝናናት ነው። ከፈለክ ከኛ ጋር ሂድ፣ አለበለዚያ ወይም ደግሞ አልሄድም ካልክ ደግሞ ቤት ግባ።
ስትጮህ በእናትህ ራሴን ያመኛል። አትጩህ እሺ። በእናትህ ይሄንንም ደርቦን ይውሰደን እንዴ ከምንጨቃጨቅ ካልሆነ ውሰደን እንዴ።
ኤፍሬም ሂድ አንተ ሲጀምር ሂድ ሂድ አንተ ከፈለክ
ወይኔ በእናትህ ሄደ።
ያማል እንደ እሷ ግዴታ መሄድ አለባት።
አልፈልግም።
ግዴታ መሄድ አለባት።
በመድኃኒዓለም ስም
ቤት ውስጥ አታከብርም። አንተ ምንድን ነው ቤት ውስጥ አናከብርም። ቤት ውስጥ አናከብርም።
ትጣላኛለህ። ልቀቃት። እመታለሁ። የምር እመታለሁ እኮ ወደ ቤት ግቢ እያልኩ
ለምንድን ነው የምትጣላው?
ቤት ውስጥ አናከብርም። አብረን በቃ አናከብርም።
ለምንድን ነው
ውጪ ነው የምናከብረው።
አልፈልግም።
እንዴ ውጪ ነው የምናከብረው።
እስቲ የኝስ በደንብ ተመልከተኝ። እስቲ የኝ በደንብ ዘንጫለሁ። እንግዳ ይመጣል እንግዲህ አልከኝ። እሺ ይኸው ለበስክ አንተ ምን እንግዶቹ በቃ አልፈለኩም ማስተናገድ።
አንተ እስከ ዛሬ ቤት አከበርክ
ራስህ አስተናግድ። በቃ ራሴ አስተናግዳለሁ አይደል አልክ? ራስህ አስተናግድ።
ሩታ ትዕግስቴን እያስጨረሽኝ ነው።
እኔም የለበስኩት ያምራል፣ አንተም የለበስከው ያምራል።
ትዕግስቴን እያስጨረሽኝ ነው። ግቢ ወደ ቤት።
ሂድ ቀጥ ብለህ ግባ። እኔ ልንገርህ አንድ ነገር ልንገርህ፣ እንዴ አንድ ነገር ልንገርህ፣ ስማኝ።
ለብሮ ብታስፈራራ ይኸውልህ አብርሃም እንደዚህ አይደለም።
አንዴ ቆይ ተረጋጋ፣ እንደዚህ አትገፋተር። በቃ እኔም አምሮብኛል፣ አንተም አምሮብሃል አይደለ?
ራይዱ ይምጣ ከፈለገ አብረን እንሄዳለን።
እሺ
አንድ አይነት እንግዳ ይመጣል ብለህ ለብሰናል አይደለ?
እሺ፣ አዎ።
ስለዚህ ይኸውልህ አንተ ሄደህ እንግዶችን አስተናግድ።
ኤፍሬም እመታለሁኝ። አርፈው አርፈህ ቁም።
እሱ አይደለም
የምትቆም ከሆነ
ኧረ አብርሃም ልቀቅልኝ። እኔ ካልሄዳችሁ ጀመር ብቻ እሄዳለሁ። ምክንያቱም እሱ መሄድ ስለፈለገች ነው። እሷ መሄድ ስለፈለገች ነው። እኔ በግድ እኮ አለ የወሰድኳት።
መሄድ ነው የምትፈልገው?
ለምንድን ነው እኮ
አንቺ መሄድ ነው አይደል የምትፈልጊው?
አዎ መሄድ ነው የምፈልገው።
መሄድ ነው የምትፈልጊው?
አባ
አንተ አትሄድም። ራይዱ እኮ መጥቷል። አታብረህ ተረጋጋ።
እንዴ ምንድነው? ቆይ እኔ ያልገባኝ ነገር ምንድነው ችግሩ?
ወደዚህ ተረጋጋ።
ምን እሺ፣ ምን
ነው በቃ።
ተረጋጋ።
ይኸውልህ ዋናው ነገር ማለት ነው አንተ ያልገባ
ከራስህ ጋር ሁን። ወይ ወይኔ ወይኔ።
እኔ መሰለ ቄጠማ
ሩታ ምንድን ነው ሀሳብሽ? እንግዶቹ ደርሰዋል እያልኩሽ ነው።
እኮ በቃ እሺ እሺ።
በቃ ወንድም አለ።
Prank ነህ።
Prank ተደርገሃል አባቴ። የት እንዝናናለን? የት መሄጃለን?
ከቤት እኮ mood የለም። እኔ አባት እኔ ፍቅር እኔ ሸበላ እኔ ወርቅ።
የት በበዓል የት ትዝናናለህ? የት ትወጣለህ?
ይሄንን ቄጠማ ደግሞ ይኸውልህ ስንት ብር እንደገዛው ብታውቅ አትወረውረውም ነበረ።
ስንት እንደገዛ?
ካሁን በኋላ ማለት ነው እጥፍ ጨምሯል።
ይኸውልህ
ስለዚህ እጥፉን አንተ ነው የምከፍለው። ና።
ሩታ ሰዓት እየሄደ ነው። ኧረ በጌታ።
ካሁን በኋላ ደግሞ መታ ያለው ብትል
ታላቁ ታላቅ ከሆነና ያስፈራራል። በቃ ጤና ዝም ብሎ እሺ።
ያስፈራራኛል። አንቺ በእናትሽ
አሁን ማለት ነው እንግዶች እየደረሱ ነው ቄጠማችንን ነስነስ አድርገን ቡናችንን ጠጣ ጠጣ እያደረግን
እኮ እንግባሽ ወደ ቤት።
አሁን ግን እንግዳ ማን ነው የመጣው? እኔ እኮ አላወኩም።
ኖ እሺ እንግባ።
የጠራነው ሰው አለ። ይፋ ቆይ
ከኛ ጋር ተጣልታለች፣ ከነሱ ጋር ተጣልታል። ሰላም በላቸው።
እሺ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እንግዳ እየመጣብን ነው። እሺ እያዛጉኝ ስለሆነ ነው ቤተሰብ ይቅርታ። እኔ
እሺ ቤተሰቦች ተከተሉን፣ ከኛ ጋር አብኑ።
መጪው አዲሱ ዓመት አዲሱ ዘመን
መጪው አዲሱ ዓመት አዲሱ ዘመን
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን
እስኪ ሰብሰብ ብለን በፍቅር እናጋ
አዲሱ ዓመት አዲሱ ዘመን
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ
አዲሱ ዓመት አዲሱ ዘመን
ያለፈው አለፈ ይሳቅ የተከፋ
አዲሱ ዓመት አዲሱ ዘመን
አዲሱ ዓመት።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ
አሁን አንዳንድ ጥያቄ ነው የምጠይቃቸው ኤፍሬም። ከበዓላት ሁሉ የሚመች በዓል ምንድን ነው?
ከበዓላት ሁሉ መስቀል።
መስቀል። ቢኒያም?
እኔ ገና።
ገና። አንዋር?
ኢድ።
ኢድ። ሩታዬ ከበዓላት ሁሉ የምትወጂው በዓል ምንድን ነው?
እንቁጣጣሽ።
እንቁጣጣሽ በጣም ትወጂዋለሽ። ለአንቺ አንደኛ ነው። ለምንድን ነው የምትወጂው?
እኔ እንጃ አዲስ ዓመት ስለሆነ ነው መሰለኝ ሁሉም ነገር አዲስ ነው። በአዲስ መንፈስ፣ በአዲስ ሀሳብ፣ በአዲስ ራዕይ ለዛ ነው መሰለኝ በጣም ወደዋለሁ።
እንግዲህ family ዎቻችን ያው እንደዚህ ፏ ሽብርቅ አድርገን ቤታችንን እንግዶቹን እየጠበቅን ነው። ወይ ምክንያት ምንድን ነው?
እኔ መስቀል የምወድበት ምክንያት አልጠየቀንም እኮ። የእናቴ ክትፎ አለ፣ የእናቴ አይብ አለ።
እሺ፣ እሺ፣
በቃ እሱ ነገር ስለሚናፍቀኝ መስቀል ደስ ይለኛል።
ቢኒያምስ?
እኔ ደግሞ ገና የምወድበት የክርስቶስ ልደት ስለሆነ፣ ፍቅርን ትህትናን የተማርነው በክርስቶስ ስለሆነ በጣም ወደዋለሁ ገና።
አንዋር ኢድን የምትወደው ለምንድን ነው?
ሙባረክ ሙባረክ።
ኢድን የምትወደው ለምንድን ነው አንዋር?
ኢድ የምወደው ኢድ ነው።
እሺ ለማንኛውም ሩታዬ እንግዶችሽን ፏ ሽብርቅ ብለሽ ልትቀበያቸው ነው። ግን አምሮብሻል ዛሬ ጌታን wow ውብ ሆነሻል። እስኪ ነይ ዙሪ። የምሬን እኮ ነው። እውነት አይኖችሽ ያምራሉ፣ ፀጉርሽ ያምራል፣ ቅንድብሽ ያምራል፣ አፍንጫሽ ያምራል፣ ከንፈርሽም ያምራል። አይዘው ቡና ጋር ስትቀመጪ እንዴት እንደምታምሪ የምር በጣም ነው የምታምሪው። ውበቱ በጣም ደፍቶብሻል።
ክብረት ይስጥልኝ። አመሰግናለሁ።
Wow wow wow! ቤትሽን አጽድተሽ ፏ ብለሽ አይደለ? Wow! ግን እንዳንቺ አይነት ቆንጆ ሴት አለ ሩታዬ?
አታጣላኝ ከቆንጆ ሴቶች ጋር።
አይደለም፣ የምር እንዳንቺ አይነት ቆንጆ ሴት አለ?
ኧረ የለም።
የለም። እሺ ኤፍሬም ለአንተ በዓለም ላይ ሞዴልህ ማን ነው?
ወይ ሮናልዶ።
ሮናልዶ።
በጣም ትገርማለህ። ለአንተ ሞዴልህ ማን ነው ዓለም ላይ?
ራሴ።
አንደኛ ና ግባ። አንዋር፣ ለአንተ ሞዴልህ ማን ነው?
አክስቴ።
ሩታዬ፣ ለአንቺ ሞዴልሽ እዚህ ዓለም ላይ ማን ነው? ሁለተኛ። እሺ እንግዲህ ቤተሰቦች ያው እንደዚህ ፏ ድምቅ ብለን ፈታ ዘና እያልን ከነ ኤፍሬም ጋር እንግዶቻችንን እየጠበቅን ነው። By the way ቤታችን ዛሬ እምር ድምቅ ብሎበታል። Wow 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 wow!
እንኳን መጣሽ በዓመት አንዴ ቀን ደረሽልን።